እንግዲህ ከሰሞኑ ዶናልድ ትራምፕ ጋዛን ወስጄ አለማለሁ ካሉ በኋላ የተለያዩ ተቃውሞዎችን ቢያስተናግዱም እስራኤል ግን ፍልስጤማውያንን እንዲያስወጡ ወታደሮቿን ተዘጋጁ ማለቷ ተነግሯል። ውድ የፌርማታ ቤተሰቦች፣ ለመሆኑ ይህ የትራምፕ ሐሳብ መሬት የሚወርድ ነው? ጣጣውስ ለየትኞቹ ሀገራት ይተርፋል? በሚሉ ጥያቄዎች ዙሪያ ትንታኔ ይዘን ቀርበናል። ይህ ትንታኔ መሰረት ያደረገው በዋናነት የቢቢሲውን geopolitical ተንታኝ ጄርሚ ቦይንንና የአልጀዚራውን ዘጋቢ አሊ ሀራብን ነው። እንቀጥል። ከቀናት በፊት ትራምፕ ስለ ጋዛ የሰጡት አስተያየት አጠገባቸው ቆሞ የነበሩትን ቤንያሚን ኔታንያሁን እንኳን የደስታ ይሁን ግራ መጋባት ባይታወቅም ፈገግ አሰኝቷቸዋል። ዮርዳኖስና ግብፅን ጨምሮ አረብ አገራት ግን ውሳኔው ምን ሲባል እንዲህ ተባለ፣ በመቃብራችን ላይ ካልሆነ አይፈጸምም ብለዋል። እዚህ ላይ ለወትሮ ቢሆን ዮርዳኖስና ግብፅ ከአሜሪካ ጎን ተሰላፊ እንደነበሩ ማስታወስ ይገባል። ታዲያ ይህን የትራምፕን ሐሳብ የቢቢሲው የዓለም አቀፍ ፖለቲካ ተንታኝ ጄርሚ ቦዌን የቀን ቅዠት ሲለው፣ አልጀዚራ ጋር በቀረበው ትንታኔ ደግሞ ይሄ የተቀነባበረ የዘር ማጽዳት ነው በሚል ተገልጿል። ሐሳቡን የአሜሪካ አጋር የሚባሉት ዩናይትድ ኪንግደም እና የአውሮፓ አገራትም አልወደዱትም። እርግጥ ነው የተወሰኑ ፍልስጤማውያን እድሉን ቢያገኙ ከጋዛ ሊወጡ ይችላሉ። ብዙ መቶ ሺዎች በዚህ አይነት ሁኔታ ከጋዛ ለመውጣት ይፈቅዳሉ ቢባል እንኳን 1.2 ሚሊዮን የጋዛ ነዋሪዎች መሬታቸውን ትተው ይሄዳሉ ለማለት ግን አያስደፍርም። እንደዚህ ከሆነ ደግሞ ትራምፕ ጉልበት መጠቀም ሊኖርባቸው ነው። ጉልበት ለመጠቀም ደግሞ ወታደር መላክ አለባቸው። እንግዲህ ይሄ ደግሞ ዞሮ ወደ አሜሪካ ሕዝብ ይመለሳል ማለት ነው። አሜሪካውያን ወታደሮቻቸው ወደ ሌሎች አገራት እንዲሰማሩ አይፈልጉም። ትራምፕ ደግሞ ወታደሮችን ወደ ቤታቸው እንደሚሰበስቡ ለመራጮቹ ቃል ገብተው ነበር። ታዲያ ትራምፕ ይህን ቃል ለመጣስ ምን ያክል ርቀት ይጓዛሉ የሚለው ዋናው ጥያቄ ነው። አሜሪካውያን ወደ ሌሎች አገራት ወታደሮችን የመላክን ጣጣ በኢራቅና በአፍጋኒስታን አይተውታል። መካከለኛው ምስራቅን በተመለከተ አሜሪካ ከ90ዎቹ ጀምሮ የሁለት ህዝቦች ነፃ አገር እቅድን ደጋፊ ነበረች። የመካከለኛው ምስራቅ የውጭ ፖሊሲዋ የሚመራውም በዚህ የእስራኤልና የፍልስጤም የሁለት ነፃ አገር ፖለቲካዊ መፍትሄ ነበር። እስራኤል ግን ሐሳቡን ትቃወመዋለች። እንግዲህ ትራምፕ በሐሳባቸው ከገፉበት ዓለም አቀፍ ሕግን ጭምር ይጥሳሉ ማለት ነው። ግድ የለኝም ጉልበተኛ ነኝ ካሉ ደግሞ በሌላ ገጽ ሩሲያ ዩክሬንን፣ ቻይና ታይዋንን የመጠቅለል ፍላጎታቸውን መብት አድርጎ ይሰጣቸዋል ማለት ነው። ጀርሚ የጋዛ ሐሳብ ልክ የማይሆነው ለዚህ ነው ይለናል። ዘገባዎች እንደሚያመላክቱት የእስራኤሉ መከላከያ ሚኒስቴር 2.1 ሚሊዮን ፍልስጤማውያንን በሌሎች ሀገራት ለማስፈር ዝግጅት ስለሚያስፈልግ የሀገሪቱ የጦር ኃይል ጋዛን ለቀው መውጣት ለሚፈልጉ ነዋሪዎች ዝግጅቱን አጠናቆ እንዲጠብቅ ብለዋል። ደግሞም ስፔን፣ አየርላንድ፣ ኖርዌይ እና ሌሎች ሀገራት እስራኤልን በሐሰት ሲወነጅሉ ነበር። እነዚህ ሀገራት ጋዛውያንን የመቀበል ግዴታ አለባቸው፣ እምቢ የሚሉ ከሆነ ግን ግብዝነታቸው ይጋለጣል ብለዋል። ሐማስ ግን ፍልስጤም ለሽያጭ አትቀርብም በሚል አቋሙ እንደጸና ነው። ጀርሚ ይቀጥላል። ትራምፕ ባሉት መንገድ ነገሩ ሊፈጸም አይችልም። ነገር ግን የራሱን ጦስ ያስከትላል። አንደኛ፣ ትራምፕ የአሜሪካ ፕሬዝዳንት ናቸው። በዓለም ላይ እጅግ ኃያሉ ሰው እርሳቸው ናቸው። መርሳት የሌለብን ትራምፕ የቀድሞ የቴሌቪዥን ፕሮግራም አዘጋጁ ትራምፕ አይደሉም። ስልጣናቸው ብዙ ነው። ክንደ ብርቱ ናቸው። ከአንደበታቸው የሚወጣ ቃል ፖለቲካን ሊገድልም ሊያሽርም ይችላል። ከፍ ያለ ተጽዕኖ አላቸው። ጋዛን በተመለከተ የሰነዘሩት አስተያየታቸው ብቻውን በቋፍ ላይ የሚገኘውን የተኩስ አቁም ስምምነት ከነ አካቴው ሊያፈርሰውም ይችላል። የሰላም ስምምነቱ አንዱ ፈተና የጋዛን የወደፊት ዕጣ ፈንታ በግልጽ አለማስቀመጡ ነው። አሁን ትራምፕ አንድ አማራጭ ይዘው ቀርበዋል። ምንም እንኳን ያሉት ነገር መሬት ላይ የማይወርድ ነው ብንልም በፍልስጤማውያን ዘንድ ጠባሳን፣ በአክራሪ እስራኤላውያን ዘንድ ደግሞ ሐሴትን አኑሮ ያልፋል። ለምሳሌ አክራሪ አይሁዶች ምኞታችን ተሳካ በማለት ከዚህ በኋላ ፍልስጤማውያን ላይ የሚወስዱት የማፈናቀል እርምጃ ትክክል ሆኖ እንዲሰማቸው የልብ ልብ ይሰጣቸዋል። ምናልባትም ዌስት ባንክ ላይ ይህ በቅርብ ጊዜ ሊታይ ይችላል።
ጽንፈኛ አይሁዶች በሜዲትራኒያንና በዮርዳኖስ ወንዝ መሃል ያለው መሬት በሙሉ ከአምላክ ለእስራኤል የተሰጠ ጸጋ ነው ብለው ያምናሉ። ስለዚህ በዚያ ያለ ነዋሪ ሁሉ ተጠራርጎ መሸኘት አለበት፣ ወዴትም ይሁን ወዴት። በእንቅርት ላይ ጆሮ ደግፍ እንዲሉ የእነዚህ ጽንፈኞች ተወካዮች ከኔታንያሁ ጋር በጥምረት መንግስት መስርተዋል። በትራምፕ ንግግር ደግሞ ከመደሰታቸውን ባሻገር የጋዛ ጦርነት እንዲቀጥልና ፍልስጤማውያን ወጥተው በአካባቢው አይሁዶች ብቻ እንዲኖሩበት ይፈልጋሉ። የገንዘብ ሚኒስትሩ ቤዛሌል ስሞትሪች የሰጡት አስተያየት ዶናልድ ትራምፕ የጋዛን ትክክለኛ የወደፊት ዕጣ ፈንታ አሁን ገና አስቀመጡልን አይነት ነበር። ሚኒስትሩ እንዲህ አሉ። እኛን የነካ ሁሉ ይቀበራል፣ ከመሬቱም ከርስቱም ይነቀላል። አሁን በፈጣሪ እርዳታ የፍልስጤም አገር የሚባለውን ቅዠት ለአንዴና ለመጨረሻ ጊዜ የምንቀብርበት ጊዜ ላይ ነን። ታዲያ የገንዘብ ሚኒስትሩ ይህን ይበሉ እንጂ በፍልስጤም በኩል እንደ ሐማስ ያሉ ኃይሎች ደግሞ ጋዛን በተመለከተ ትራምፕ በይፋ ያደረጉትን ንግግር ተከትሎ ጉልበታቸውን ለማሳየት አጋጣሚውን ሊጠብቁ ይችላሉ። ለተራ ፍልስጤማውያን ደግሞ ሌላ አስፈሪና አስጨናቂ ነገን አመላክቷቸዋል። ሌላ ምስቅልቅል፣ ሌላ ጥፋት፣ ሌላ አልናቅባ ወይም በአማርኛ መፈናቀልና ስቃይ። የእስራኤል እንደ አገር መመስረትን ተከትሎ በአውሮፓውያኑ 1948 አልናቅባ 700 ሺህ ፍልስጤማውያን ከቤት ንብረታቸው እንደተፈናቀሉ ዛሬም አልተመለሱም። እንደሚታወቀው ዶናልድ ትራምፕ ከ real estate business የመጡ ሰው ናቸው። ሐሳባቸውን ሲናገሩ እንደመጣላቸው ነው። ያው የድርድር መነሻ አድርገው ነው የሚጠቀሙበት። ልክ ለትንሽ ነገር ትልቅ ዋጋ እንደሚጠራ ነጋዴ በሉት። እንግዲህ ትራምፕ ምናልባት ይህን ድንጋጤ ፈጥረው ከጀርባ ሌላ እቅድ እየነደፉም ሊሆን ይችላል። ደግሞም ዶናልድ ትራምፕ የኖቤል ሽልማት ጠምቷቸዋል ይባላል። በመካከለኛው ምስራቅ ሰላም ለማምጣት የሚሞክሩ ፖለቲከኞች ባይሳካላቸው እንኳ የኖቤል ሽልማትን የማግኘት እድላቸው የሰፋ ነው። ትራምፕም ይህ ሽልማት እንደሚገባቸው ያምናሉ። ትራምፕ ይህን ሐሳብ ከዋይት ሃውስ ካፈነዱት በኋላ የራሳቸው ወደ ሆነው Truth Social የማህበራዊ መድረክ ላይ ወጥተው የጻፉት ነገር ይህን ያመለክታል። ከኢራን ጋር አስተማማኝ የኒውክሌር ስምምነት ማድረግ እፈልጋለሁ ብለዋል። ነገር ግን ኢራን ኒውክሌር መታጠቅ አልሻም ብትልም ከቅርብ ጊዜ ወዲህ እየገጠማት ባለው ስጋት መነሾ በተለይም የመካከለኛው ምስራቅ የ proxy አቅሟ መዳከሙ ኒውክሌር የመታጠቋን ነገር የጊዜ ጉዳይ ብቻ ያደረገው ይመስላል። ኔታንያሁ ደግሞ ትልቁ ህልማቸው በአሜሪካ እርዳታ የኢራንን የኒውክሌር ህልም ድራሹን ማጥፋት ነው። ጠቅላይ ሚኒስትር ኔታንያሁ በፍጹም ከኢራን ጋር ስምምነት እንዲደረስ አይፈልጉም። ለዚህ እንደማሳያ ትራምፕ በመጀመሪያው የስልጣን ዘመናቸው በኔታንያሁ ግፊት ባራክ ኦባማ ከፈረሙት የኢራን ስምምነት ወጥተዋል። እንግዲህ በሌላ በኩል ትራምፕ አገራቸው ጋዛን ተቆጣጥራ መልሳ እንደምትገነባትና ፍልስጤማውያንን ወደ ሌላ አገር የማስፈርን ንግግር ምናልባትም አስፈራርቶ የሰላም ስምምነት ለመፈራረም ያለመ ሊሆን ይችላል። ሆኖም ግን አክራሪ አይሁዳውያንን የሚያስደስት ነገር ፈልገው የተናገሩት ከሆነ የተሳካላቸው ይመስላል። የሆነው ሆኖ ግን የትራምፕ ንግግር መሬት ላይ ባይወርድ እንኳን ከአንደበታቸው የወጣው ቃል ጦሱ ለዓመታት የሚዘልቅ መሆኑ አይቀሬ ነው። ቸር እንቆይ።